ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘን ቀርበናል። በመረጃዎቻችን የኤርትራው ጀነራል የአማራ ወጣቶችን ማሰልጠናችንን እንቀጥላለን ብለዋል። የአማራ ሕዝብንም ይቅርታ ጠይቀዋል። ስለ ኢትዮጵያና የአማራ ሕዝብ በርካታ ጉዳዮችን አንስተዋል። ዝርዝር መረጃዎችን በመጀመሪያው መረጃ ወደ እናንተ እናደርሳለን። በሁለተኛው መረጃ እስክንድር ነጋ ስለ አዲስ አበባ ሕዝብ፣ ስለ ኦሮሞ ሕዝብ፣ ስለ ቋንቋና ስለ ሌሎችም ጉዳዮች አነጋጋሪ ምላሾችን ሰጥተዋል። ወደ እናንተ እናደርሳችኋለን። በሶስተኛው መረጃችን የኦሮሚያ ክልል በአዲስ አበባ ወረራ እያካሄደ መሆኑን የሚመለከት መረጃም አለን። ውድ የምን አዲስ ቤተሰቦችም እንድንበረታና መረጃዎችን በፍጥነት እንድናደርሳችሁ ቪዲዮን like በማድረግ ይጀምሩ። እንዲሁም ለቻናላችን አዲስ የሆናችሁ ምን አዲስን subscribe በማድረግ የደውል ምልክቱን ይጫኑ። ወደ መጀመሪያው መረጃችን ስንወስዳቸው የኤርትራው ጀነራል ስብሐት ኤፍሬም የአማራን ሕዝብ ይቅርታ ጠይቀናል፣ ወደፊትም ከአማራ ሕዝብ ጎን እንቆማለን ሲሉ አስታወቁም። የኤርትራ መከላከያ ኃላፊ ጀነራል ስብሐት ኤፍሬም ስለ ኢትዮጵያና የአማራ ሕዝብ በርካታ ጉዳዮችን ተናግረዋል። የኤርትራ መከላከያና ማዕድን ሚኒስትር ጀነራል ስብሐት ኤፍሬም ኢትዮጵያን ማስቀጠል ከሚፈልጉት ጎን በመሆናችን የሚከፋ ካለ እርሱ መፍረሷን የሚናፍቅ ብቻ ነው፣ የኢትዮጵያን አንድነት ከሚፈልግ ሕዝብ ጎን እንቆማለን ሲሉ ተናግረዋል። የኢትዮጵያ መፍረስ ቀድሞ የሚጎዳው ኤርትራን ነው። እኛም ይህንን በመረዳታችን በኢትዮጵያ መቀጠል የማያወላውል አቋም ያላቸውን ወጣቶች ያለንን ወታደራዊ ክህሎት ለማካፈል ፈቃደኛ በመሆናችን የሚከፋ ካለ የኢትዮጵያን መፍረስ የሚናፍቅ ብቻ ነው ሲሉም የአማራ ወጣቶችን ስልጠና እየሰጣችሁ ነው በሚል የቀረበባቸውን ክስ አጣጥለውታል። እንደሚታወቀው በሺዎች የሚቆጠሩ የአማራ ወጣቶች በኤርትራ ስልጠና እየወሰዱ ነው የሚሉ ክሶች በተለይም ከህወሓት ዘንድ ይቀርባሉ። ጀነራሉ ከጥንት ጀምሮ በኢትዮጵያ መቀጠል የማያወላውል አቋም አለው ተብሎ ከሚታመንባቸው ብሔሮች መካከል ግንባር ቀደሙ የአማራ ብሔር ነው ብለዋል። ጀነራል ስብሐት ኤፍሬም ከነጻነት ኤርትራ በፊት በትጥቅ ትግሉ ወቅት የአማራ ብሔር አባል የሆነ ወይንም በእናቱ ወይም በአባቱ የአማራ ዘር ያለበት ኤርትራዊ ሳይቀር የኤርትራን ከኢትዮጵያ መለየት ፈጽሞ የማይቀበለው መሆኑን ስለተገነዘብን ለትግሉ ውጤታማነት ሲባል በአማራ ሕዝብ ላይ ብዙ የሐሰት ፕሮፓጋንዳ ሰርተናል። በወቅቱ ትግሉን ውጤታማ ካደረጉልን ቁልፍ ስልቶች መካከል አንዱ ነበር ሲሉም ይናገራሉ። ሆኖም ግን በቅርቡ ሁለቱ ሀገራት በዶክተር አብይ ምክንያት ዳግም ሲገናኙ በመጀመሪያ በአፋጣኝ እንዲታረም ያደረግነው ለትግሉ ስኬታማነት ለሰራነው የሐሰት ፕሮፓጋንዳም በይፋ ይቅርታ መጠየቅና አማርኛ ቋንቋ ኤርትራ ውስጥ በሚገኙ ትምህርት ቤቶች በሙሉ እንደ አንድ የትምህርት አይነት እንዲሰጥ መወሰን ነበርም። ተግባራዊም አድርገነዋል። በመሆኑም አሁን በወያኔ የሽብር ድርጊት በቀጠናው በተከሰተው የሰላም መደፍረስ ምክንያት በተለይም ሱዳን፣ ኢትዮጵያና ኤርትራን በሚያዋስነው ድንበር አካባቢ ዘላቂ ሰላም ለማምጣት ከኢትዮጵያ ጋር ከሚያዋስነን የአማራ ክልል ሕዝብ ጋር በመተጋገዝና በመረዳዳት እየሰራን ነው። የእኛ እቅድ የቀጠናውን ሰላም በጋራ ለመጠበቅ በአዋሳኝ ከሚገኘው ከአማራ ክልል የጸጥታ አካላት ጋር በመተጋገዝ በሱዳን ኮሪደር የሚገቡ ማናቸውንም ጸረ ሰላም የውጭ ኃይሎች መከላከል እንጂ በኢትዮጵያ የውስጥ ጉዳይ ፈጽሞ መግባት አይደለም። ይህንን ተግባራዊ ስናደርግ በወያኔ ስርዓት በሴራ ፖለቲካ ተጠልፎ የተዳከመው የአማራ የጸጥታ አካላትን ወታደራዊ ክህሎታችንንና ልምዳችንን በማካፈል በቀጠናው ጠንካራ አቋም ያለው አንድነት መፍጠር ወሳኝ ጉዳይ በመሆኑ ለኢትዮጵያ ቀጣይነት የማያወላውል አቋም ያላቸውን የአማራ ወጣቶች ፈቃደኛ እስከሆኑ ድረስ ባሉበት ስፍራም ወይም ወደ ኤርትራ በመምጣት ወታደራዊ ክህሎት እንዲኖራቸው እናግዛቸዋለን ብለዋል። ዘገባው የናሽናል ኤርትሪያን ኢንተረስት ነው። አቶ እስክንድር ነጋን ወደሚመለከተው መረጃችን ስንወስዳቸው እስክንድር ነጋ ለአማራና ለጋምቤላ አዲስ አበባ ላይ መሬት መሰጠቱን እቃወማለሁ አሉ። ከፋና ብሮድካስቲንግ ጋር ቆይታ ያደረጉት እስክንድር ነጋም በርካታ አነጋጋሪ ምላሾችን ሰጥተዋል። ጋዜጠኛው የአዲስ አበባ አስተዳደር ለአማራና ጋምቤላ 47,000 ካሬ ለሙዚየም ግንባታ ሰጥቷል፣ ይህንን ትቃወማላችሁ ብሎ ጠይቋቸዋል። እነ እስክንድር ነጋም አዎ፣ በመርህ አዲስ አበባ የኢትዮጵያ ብቻ ሳይሆን የአፍሪካም ሙዚየም መገኛ ብትሆን ደስተኞች ነን። በተግባር ግን አይሆንም። ዛሬ ለአማራ፣ ኦሮሞ፣ ተጋሩ በሺዎች ካሬ ከሰጠ ነገ 86ቱን ብሔር አዲስ አበባ ላይ መሬት ይፈልጋል። ይሄ ደግሞ የማይሆን ነው። አሁን ላይ ሊቆም ይገባል። አዲስ አበባን እንዳትላወስ አድርገህ ዙሪያዋን በካሬ አጥረህ መሀሏ ላይ እየሸነሸንክ መሬት ማደል የአዲስ አበባን ሕዝብ በአገሩ ስደተኛ ማድረግ ነው ሲሉ መልሰዋል። የኦሮሚያ መንግስት ቢሮ ማስፋፊያን ለምን ተቃወማችሁ ተብሎ ጥያቄ የቀረበላቸው አቶ እስክንድር የአዲስ አበባን ሕዝብ ማፈናቀል መብታቸው ስላልሆነ የመሬት ወረራ ሂደቱም ትክክል ስላልሆነ እቃወማለሁ ብለዋል። ሂደቱ ምን ችግር አለበት ተብለው የተጠየቁት አቶ እስክንድር ነጋም መሬቱን ልወስድ ነው ብሎ የጠየቀውና የነዋሪውን ቤት ያፈረሰው ማን ነው? የኦሮሚያ ብልጽግና ነው። ቦታውን የፈቀደውስ ማን ነው? በአዳነች አቤቤ የሚመራው የአዲስ አበባ አስተዳደር ነው። አዳነች የማን ፓርቲ ነች ካልን የኦሮሚያ ብልጽግና ይኸው ነው። የኦሮሚያ ብልጽግና ራሱን ጠይቆ ለራሱ ሰጠ ሲሉ መልሰዋል። የኦሮሞ ሕዝብን መጤ ነው ብላችኋል ወይ የተባሉት አቶ እስክንድር ነጋም ምን ላይ ነው ኦሮሞን መጤ ያልነው ብለዋል። ጋዜጠኛው ማኒፌስቷችሁ ላይ ብሏቸዋል። ከፈለግ ላንብብልህ። የኦሮሞ ሕዝብ በ16ኛው ክፍለ ዘመን ወደ ደጋማው የኢትዮጵያ ክፍል የመጣ ሕዝብ ነው ይላል እና የኦሮሞ ሕዝብ ከየት ሀገር ነው የመጣው የሚል ጥያቄ አቅርቦላቸዋል። እስክንድርም ከቆላማው የኢትዮጵያ ክፍል ወደ ደጋማው ኢትዮጵያ ተንቀሳቀሰ ማለት ነው። ኢትዮጵያ ቆላማ ስፍራም አላት። ኦሮሞ ኢትዮጵያዊ እንጂ ከሌላ ሀገር የመጣ የሌላ ሀገር መጤ ነው አላልንም አንልምም። ይሄ ደግሞ እኔ ያልኩት ሳይሆን በኦሮሞ ታሪክ ምሁራን የተሰነደ ሀቅ ነው ብለዋል። ኦሮምኛን ሁለተኛ የስራ ቋንቋ ለማድረግ ያለውን እንቅስቃሴ በሚመለከት አቶ እስክንድር ነጋም የሚከተለውን ምላሽ ሰጥተዋል። አንድ የመግባቢያ ቋንቋ ነው የሚያስፈልገን። ኦሮምኛን ሌላ የመግባቢያ ቋንቋ ለማድረግ የሚደረገው ትግል ከንቱ ነው። የኢትዮጵያውያን ፍቃድ የለውም። አንድ ሶማሌ ከትግራይ ጋር ለመነጋገር አማርኛ በቂው ነው። ሁለተኛ ቋንቋ መማር አያስፈልገውም፣ አይፈልግም። ምክንያቱም ሌላ ቋንቋ ለመማር የሚያጠፋውን ጊዜ ሳይንስ መማር እንደሚፈልግ ስለምናውቅ ነው ብለዋል። ኦሮሚያ ክልልን ወደሚመለከተው መረጃችን ስንወስዳቸው የኦሮሚያ ክልል በአዲስ አበባ የመሬት ወረራ እያካሄደ ነው ተባለ። የኦሮሚያ ክልል አካል የሆነው የገላን ከተማ ልዩ አስተዳደር በአጎራባች የአዲስ አበባ አስተዳደር ስር ባለው አቃቂ ቃሊቲ ክፍለ ከተማ ግልጽ የአስተዳደር ወሰን ባልተደራጀባቸው አካባቢዎች ለመኖሪያ ቤት ፈላጊዎች የመሬት እደላ እያካሄደ መሆኑ ተነግሯል። በአቃቂ ቃሊቲ ክፍለ ከተማ ባሉ ሶስት ወረዳዎች ውስጥ በኦሮሚያ ክልል የገላን ከተማ አስተዳደር ለተለያዩ የከተማው መስሪያ ቤት ሰራተኞች መሬት እያደለ እንደሆነ ተረጋግጧል። ያለ ግልጽ የአስተዳደር ወሰን የኦሮሚያ ክልል የሚሰጠው መሬት በአዲስ አበባ ያሉ የወረዳ አስተዳደሮችን ብዥታ ውስጥ ከቷል። በአቃቂ ቃሊቲ ክፍለ ከተማ ስር ያለው ወረዳ 13 ውስጥ የገላን ከተማ አስተዳደር መሬት እየሸነሸነ እየሰጠ እንደሆነ ተረጋግጧል። መሬቱ የሚሰጠውም ወረዳ 13 ቱሉ ዲምቱ ኮንዶሚኒየም ጀርባ ባለው ሰፈር ነው። ስማቸውን መጥቀስ ያልፈለጉ የወረዳው ሰራተኞች ለዋዜማ ሬዲዮ እንደተናገሩት የገላን ከተማ አስተዳደር መሬቱን የሚያደልበት አካባቢ ያሉ ሰፈሮች ለበርካታ አገልግሎቶች ወረዳውን እንደሚጠቅሙ ያስረዳሉ። የኦሮሚያ አካል የሆነው የገላን ከተማ አስተዳደር የወረዳው ወሰን ውስጥ ገብቶ ለከተማው መምህራን መኖሪያ ቤት መስሪያ መሬት መስጠቱም መደናገር እንደፈጠረባቸውና ተጠሪነቱ ለአዲስ አበባ ከተማ የሆነው ወረዳ አመራር አካላትም በዚሁ ድርጊት ዝምታን እንዲመርጡ ሰራተኞቹ ተናግረዋል። የገላን ከተማ አስተዳደር የአዲስ አበባ አካል በሆነው የአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ሰፈሮች ውስጥ መሬትን ሲያድልም በአካባቢው ያሉ አርሶ አደሮችን በካሳ እንዲነሱ በማድረግም ጭምር እንደሆነ እንዲነሱ የተነገራቸው አርሶ አደሮች አስታውቀዋል። የገላን ከተማ አስተዳደር በዚሁ አካባቢ የሰጠው መሬት እያንዳንዱ 140 ካሬ ሜትር ስፋት ያለው ሲሆን መሬቱ ከተሰጣቸው ግለሰቦች አንዳንዶቹ መሬቱን በመሸጥ ላይ መሆናቸውን፣ ሽያጩ የሚስተናገደውም በገላን ከተማ መሆኑን የዋዜማ ሪፖርተር መሬት ገዢ በመምሰል ከሻጮች መረዳት ችሏል። መሬቱም ከ1.3 ሚሊዮን ብር ጀምሮ እንደ ቦታው አቀማመጥ ይሸጣል። በተመሳሳይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ኮዬ ፈጬ ኮንዶሚኒየም አካባቢ ያሉ ቦታዎች እንዲሁም አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አቅራቢያ የኦሮሚያ ገላን ከተማ ለክልሉ የመንግስት ሰራተኞች መሬት እየሰጠ መሆኑን መረጃዎች ያጋልጣሉ። ይህ አካባቢ በ2011 ዓ.ም የኮዬ ፈጬ የጋራ መኖሪያ ቤት ለባለ ዕድለኞች በዕጣ ሲወጣም የውዝግብ መንስኤ በመሆኑ ቤቶቹን የማስረከቡ ሂደት እንዲዘገይ ተደርጓል። ከ3 ዓመት በፊት የአዲስ አበባና የኦሮሚያ አስተዳደር ወሰን መፍትሄ እንዲያገኝ ኮሚቴ ተቋቋመ ቢሆንም ኮሚቴው በጉዳዩ ላይ ለውይይትም ሆነ ለአደባባይ ያበቃው አማራጭ የለም። ሌላው በኦሮሚያ ክልል ይዞታ ስር ባለው ገላን ከተማ በኩል ለኦሮሚያ መምህራን መሬት እየሰጠ ያለው አካባቢ በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ተብሎ በሚጠራው ገላን ኮንዶሚኒየም አካባቢ ነው። በዚህ ስፍራ በገላን ከተማ የተሸነሸነው መሬት በሜቴክ ስር ያለው አቃቂ ቤዚክ ሜታል ፋብሪካ ድረስ ይዘልቃል። ሆኖም መሬቱን ከተቀበሉት ግለሰቦች አንዳንዶቹ ለሶስተኛ ወገን ሸጠውት ቅንጡ ቤቶች እየተገነቡበት መሆኑ ተነግሯል። አበቃን። መልካም ጊዜን ተመኘን።